እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንግዲህ ከባለፈው በቀጠለ ቪዲዮ ተገናኝተናል። ዛሬ እንግዲህ ባለፈው ያየነው ምንድነው? በ part 1 ስለ access control list፣ standard access control list የሚለውን የተወሰነ ለማየት ጥረት አድርገናል። ያው በተወሰነ መልኩ ዛሬ እንግዲህ ከዛ የቀጠለ ሆኖ ግን የ part 1 ንም include አድርገን overview ሰርተን overview አይተን ወደሚቀጥለው ወደ extended ኡ እንሄዳለን ማለት ነው። አብራችሁን ቆዩ። እንግዲህ እስኪ እንደ አዲስ እንጀምረውና እንደ አዲስ in a sense ምንድን ነው ACL? Revise ለማድረግ ያክል ምንድን ነው ACL? ምንድን ነው standard access control list? ምን አይነት ስንት አይነት type ኦች አሉት? እነዚህ አይነት type ኦችስ እንዴት ነው የሚሰሩት የሚሉትን ነገር እስኪ አብረን እያየን እንሄዳለን ማለት ነው። ያው ባለፈው እንዳወራነው ወይም ደግሞ በ part 1 እንዳነሳነው access control list የትኛው ትራፊክ ወደ የትኛው ይሄዳል፣ ይንቀሳቀሳል የሚለውን ነገር የሚይዝልን ወይም ደግሞ እንትን የሚያደርግልን ነው፣ control የሚያደርግልን as name indicates ማለት ነው። እና access control list ያው ይሄን ነው እንትን የሚመስለው ከብዙ በጣም በጥቂቷ እንትን ስንል ይሄ ነው የሚመስለው access control list ማለት ነው። Permission የትኛው resource እንጠቀም፣ የትኛው block ይደረግ፣ የትኛው block አይደረግ የሚለውን ነገር ነው እያየን የምንሄደው ማለት ነው። ስለዚህ ACL access control list ያ ነው። ስንት አይነት ACL ኦች አሉ ነው logic። ወይም ደግሞ ከዚህ ስንመጣ ሁለት አይነት access control list ኦች አሉ። Major የሚባሉት እነዚህ ናቸው access control list ኦች። ስለዚህ አንደኛው ስታንዳርድ ይባላል፣ ሁለተኛው extended ይባላል። እንግዲህ በእነዚህ በስታንዳርድ እና በ extended ደግሞ ለየራሳቸው ሁለቱም ላይ named እና numbered የሆኑ access control list ኦች አሉን ማለት ነው። ስታንዳርድ ሆኖ በ number ሊሆን ይችላል። Extended ሆኖ በ number ወይም ደግሞ በ name ሊሆን ይችላል ማለት ነው። እንግዲህ እነዚህ ናቸው ሁለቱ። የትኛው best ነው የትኛው best አይደለም የሚለውን ዝም ብለን roughly አይተን configuration ባለፈው አይተናል። አሁን ደግሞ revise አድርገን እንሄዳለን ማለት ነው። ስለዚህ ስታንዳርድ የሚባለው access control list በሁለት አይነት way configure ልናደርገው እንችላለን። አንደኛ በ name በ number፣ ሁለተኛ ደግሞ በ name configure አድርገን ልናይ እንችላለን ማለት ነው። ምንድን ነው standard ከ extended የሚበልጥ ወይም የሚለየው? መብለጥ አይበልጥም። Actually ምንድን ነው ልዩ የሚያደርገው ከ extended ብለን ስናወራ standard standard ነው። Filter ወይም ደግሞ ፓኬቶችን የሚለይልን only by source IP address ነው። በ source IP address ብቻ ስለሆነ more flexible የሚባል አይደለም። ለምሳሌ አንድ ፓኬት እችኛው 190 168 1 2 የምትባሏ end user ይሄኛውን access ማድረግ አትችልም ብለን ስናስተካክል ወይም ደግሞ configure ስናደርግ ምንድን ነው የምንለው? በ standard access control list either በ name ወይ በ number only thing define የምናደርገው የ host ኡን ብቻ ነው። ምን ማለት ነው? የ source ኡን ብቻ ነው። ምን ማለት ነው? አሁን ለምሳሌ እዚህ ጋር configure ብናደርግ permit ብለን እችኛዋን ወይም ደግሞ ይሄኛውን ልከልክል፣ እነዚህን እዚህ እችኛዋ ውስጥ ልግባ ብል፣ እቺ sorry እችኛዋ ማለት ናት። በ FTP ወይም ደግሞ web server ኡን access እንዳያደርግ ልከልክል ብል only thing ማድረግ የምችለው ምን ማለት ነው? 190 deny 192 deny deny አድርገን 198 1 2ን ወደዛ access እንዳያደርግ ብቻ ነው። Only thing እያደረግን ያለ ነው። አቺን source IP address በተመለከተ ብቻ ነው እያወራ ያለ ነው ማለት። ስለዚህ አብዛኛውን ነገር የሆነ የጭፍን ነገር ስለሆነ እንትን ይልብናል ማለት ነው። ከዛኛው የሚለየው ይሄኛው only filter የሚያደርገው በ source IP ነው፣ በ source IP ነው። ያኛው ደግሞ Extended የሚባለው በጣም more flexible የሆነ ነገሮችን ነው የሚሰጠን። ምን ማለት ነው? አንደኛ ከፈለግን በ destination IP address ኦች፣ በ source IP address ኦች፣ ከፈለግን ደግሞ በፕሮቶኮሎች እነዚህ የምንፈልጋቸውን meet ለማድረግ ያስችለናል ማለት ነው። More or less ይሄ ነው access control list ጠቅላላ ሲል ማለት ነው። ሁለት አይነት access control list ኦች አሉ። አንደኛው ስታንዳርድ ነው፣ ሁለተኛው extended ነው። ስታንዳርድ ሆኖ በ name or በ number፣ extended ሆኖ በ name ወይ በ number ሊሆን ይችላል ማለት ነው። ልክ ወደዛ ወደ configuration ኑ ስንገባ ሶስት ነገሮች ልናደርግ እንችላለን። አንድ access control list ማለት ነው። ምን ማለት ነው? Permit ልናደርግ እንችላለን፣ deny ልናደርግ እንችላለን። ከዛ ደግሞ አለፍ የሚል ከሆነ remark ነው የምንጽፈው። Remark ማለት XP ወደ programming language ላይ comment እንደማለት ነው እና እሱን እናደርጋለን ማለት ነው። እስኪ let's continue እና የመጀመሪያው ዝም ብለን ለ sample እንዲሆነን የእንትና እንስራ፣ ስታንዳርድ መጀመሪያ እንስራ። እንዴት flexible አይደለም፣ እንዴት flexible ነው የሚለውን ነገር ደግሞ extended እየሰራ እንሄዳለን ማለት ነው። እንግዲህ እንደምታዩት ከዚህኛው አንድ ፓኬት ልውሰድና አንድ message ከዚህ ከ PC 1 ወደ FTP server ወይም ወደ web server successful ping ያደርጋል፣ routing ተሰርቶለታል ማለት ነው። To the other እንደዚህ ያለን ከ FTP server ወደዚህኛው ስንመጣ successful ነው። ስለዚህ ሁለቱም እርስ በርስ ይገናኛሉ፣ ሁለቱ ኔትወርኮች ማለት ነው። Routing ኦቹ የእርስ በርስ ደግሞ common መቼም እንደሚሰራ። ስለዚህ እዚህ ጋር እንዳየነው ወደ access control list ኣችን እና ምን መከልከል አለበት፣ ምን መፈቀድ አለበት የሚለውን ነገር ደግሞ እኔ let's ሁሌ access control list ኦችን የምንሰራው እንደ firewall act የሚያደርግልን፣ filter የሚያደርግልን router ኣችን ነው። ስለዚህ router ላይ ነው የምንሰራው። የመጀመሪያው global configuration mode ላይ እንገባና config t እና ማን ነው አሁን ለምሳሌ ማን ምን ይከልከል፣ ማን ምን ይፈቀድለት የሚለውን ነገር እያየን እንሂድ ማለት ነው። እያየን ስንሄድ ምን ላድርግ? ይሄ PC ወይም ደግሞ ከዚህ ኔትወርክ ውስጥ አሁን ይሄ 198.1.0 የሚባል ኔትወርክ አለኝ። ከዚህ ኔትወርክ ውስጥ only ይሄኛው 10 10 ኔትወርክ 172 ኔትወርኮችን access ማድረግ የሚችለው 198.1.2 የሚባለው ነው። ሌሎቹን ደግሞ እንከልከልና እንይ ምን ያህል flexible ነው አይደለም የሚለውን ማለት ነው። ስለዚህ ሁሌ access control list ለመስራት global ገብተን እዚህ ጋር access list ብለን መቀጠል እንችላለን። ከፈለግን ደግሞ access list ብለን ስንሰጠው ከዚህ በኋላ number እና number expect ያደርጋል። ለስታንዳርድ ከ1 እስከ 99፣ ለ extended ከ100 እስከ 199፣ ከዛ ለስታንዳርድ ደግሞ ሌላም አለ ሲያንሳው ከ1300 እስከ 1999፣ ለ extended ኡም እንደዛው አለ ማለት ነው። ስለዚህ ልክ access list ስለው በዚህ access list ነው የሚሄድልኝ። IP ብዬም እንደዚሁ መጥራትና ልክ እዚህ ጋር ስለው extended ላድርገው ስታንዳርድ ላድርገው ይለኛል። ከሁለት አንዱ መርጠን ልንገባ እንችላለን። Matter of how to እንዴት ነው use የምናደርገው የሚለውን ነገር በራሳችን አጠቃቀም የምንጠቀምበት way ነው ማለት ነው። So እንግዲህ access list በዚህኛው እንሂድ። Access list ከዛ እዚህ ጋር ጥያቄ ምልክት ሳደርግበት እንደምታዩት ከ1 እስከ 99፣ ከ100 እስከ 199 የሚለውን ያመጣልኛል። ከ1 እስከ 99 የማደርገው ከሆነ standard access list ነው። ያኛው ደግሞ extended ነው። Let's assume እኛ ስታንዳርዱን እንጠቀምና ከዛ ደግሞ extended ኡን እንሰራለን ማለት ነው። 15 ልበለው። እንደምታዩት ልክ 15 ብዬ enter ስለው incomplete ነው የሚለኝ፣ ምክንያቱም ገና expect የሚያደርገው ነገር ይኖራል ማለት ነው። ቅድም ብያችኋለሁ፣ standard access list የሚሰራው ወይም ደግሞ ምን expect ያደርጋል? Source IP፣ በ source IP address ኦች አማካኝነት ምን ያደርጋል? Filter ያደርግልኛል ማለት ነው። እሺ፣ ጥያቄ ምልክት እናድርግና ሶስት ነገር ቅድም አስቼ ነበረ።
Deny ልናደርግ እንችላለን፣ permit ልናደርግ እንችላለን፣ remark ልናደርግ እንችላለን። Deny የምንፈልገውን permit፣ remark ደግሞ comment ነው። Programming language ላይ ምንድን ነው deny ማን ደግሞ permit እንበልና ማንን ነው ፍላጎታችን? እዚህ 172.16.0 ኔትወርክ ውስጥ ማን ይግባ ወይም ደግሞ ማን ይግባና ማን ይከልከል የሚለውን ልናይ ስለሆነ እዚህ ጋር ነው የምንመጣው። ማለት ይሄኛው deny አንድ ሁለት deny permit ተደርጎ ከሱ ውጭ ያሉት ሌሎቹ በሙሉ እሱ permit ተደርጎ ሌሎቹ deny ይደረጋሉ። ስለዚህ በዚህ መልኩ እንድንሄድ ምን ላድርግ? እዚህ ጋር permit ለማን permit እዚህ ጋር host ልል ይችላሉ። አንደኛው option ኣችን። ሁለት host የምለው specific የሆነ IP address የምፈልግ ከሆነ host ላለው እዚህ ጋር 198 1 2 specific የሆኑ IP address፣ አሁን እዚህ ጋር 1 2 IP address ናት slash 32 ማለት ነው። እና እቺን ብቻ መፍቀድ የምፈልግ ከሆነ host ብዬ መቀጠል እችላለሁ configuration። ነገር ግን የማልፈልግ ከሆነ እንትን ከሆነ ለምሳሌ የ sub network ከሆነ ጽፌ wild card mask ነው ማስገባት ያለብኝ። አሁን ግን የምፈልገው ይችኛዋ ብቻ permit እንድታደርግ ስለሆነ host ለውና host ማንን 192 168ን አንድን ሁለትን አደርጋለሁ። ምንድነው አሁን concept ኣችን እዚህ ጋር የ access list standard ኡ ስንጽፍ ምንድን ነው እዚህ access list እቺ ያለችን አንድ ጥሩ ነገር፣ ከዛ እንትን አለን number ኡ አለን number እናስገባለን። ከዛ permit አርግ፣ deny አርግ፣ remark አርግ የሚለውን ጽፍና እዚህ ጋር host ከሆነ ያሳየው፣ host ካልሆነ ግን 192 168 እዚህ ጋር ከ host በፊት ይመጣና 192 168 የሚለው ከ host በፊት ይመጣና እሱን ካስገባን በኋላ wild card mask እናስገባለን። 255 255 ምናምን የሚባለው ከሆነ almost ሁሉንም apply አድርግልኝ እንደማለት ነው። IP address ወይም ደግሞ slash 0 እንደማለት ነው። 255 255 255 wild card mask ስለሆነ wild card mask ደግሞ እንትን ነው ማለት ነው። አሁን ባለፈው ማውርተናል። Actually ግን 192 168 1 1 slash 32 በ wild card mask ልጻፈው ብል 192 168 1 1 1 1 1 0 0 0 0 ነው assume የሚደረገው። ይሄ አሁን ይሄን በ subnet ጻፉ ብትሉ 192 168 already 32 ስለሆነ እንደዛ ነው። Wild card 255 255 ነው የሚሆነው አይደል? በ subnet ቢሆን እንደዚህ ነው። 255 ሁለቱም 32ቱም bit ኦች on የሆኑበት ማለት ነው። 255 ነው። በ wild card mask ጻፍ ይሄ ነው። በዚህ መልኩ እያየን ያው እንትን wild card mask ስለሆነ ምንም የሚከብድ ነገር ያለ አይመስለኝም። ግን ዝም ብለን ለ detail ኡ ሌላ የምንጨምር 192 68 ለምሳሌ class B ን ስራና 16.0.0 slash 16 ቢሰጠን በ subnet ከሆነ 172.16.0.0 space 255 255 255 dot 255 2 octet ላይ ብቻ ነው አረጋለሁ። በ wild card mask ይሄን ጻፈው ብትሉኝ 172.16.0.0 space አረግና 0.0 255 255 እጽፋለሁ ማለት ነው። ይሄኛው ምንድን subnet mask ሲሆን ይሄ ደግሞ wild card mask wild card ነው ማለት ነው። ሌላ ደግሞ እንጨምር። ለምሳሌ 10.25.26.27 ልበልና example ነው፣ dot 27 dot 27 ብል slash 29 ቢሆን፣ slash 29 ቢሆን 29 ማለት ስንት bit ኦች ናቸው off የሚሆኑ፣ ስንት bit ኦች ናቸው on የሚሆኑ ነው logic ኡ ከዚህኛው ማለት ነው። ስለዚህ already ለ host ኦቹ access ለ host ኦቹ የሚሰጠው እንትን bit ሶስት ብቻ ነው እንደምታዩት ያለው። ስለዚህ ይሄን አሁን መጀመሪያ subnet mask ኡን እንፈልግ። 29 አይደለ? 255 easy 255 እስከዚህ ድረስ ይሄዳል። 255 255 እንትን ያደረገው አልሞላልኝም። ስንቱን ነው ብድግ የሚሉት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እሺ፣ 24 ላይ አምስት ስንት ነው? 24 ላይ አምስት 29 ሆነ። አንድ፣ ሁለት፣ ሶስት ማለት ነው። አሁን እነዚህን መደመር ነው። እነዚህን አሁን ማለት ነው። እነዚህን ደግሞ እንደምራለን። ይሄ ለመደመር እንትን እንዳንሆን ካልኩሌተር እናውጣና በጣም በቀላሉ በ calculator programmer calculator አለን። ሶስት አምስት አንድ እና programmer አይኖ ቀላል ነው። ያው practice ሲደረግበት በጣም እንትን ይባላል። Binary አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አንድ፣ ሁለት፣ ሶስት ሲሆን፣ sorry፣ ቺን አንዷ ጠፋለች። እንደምታዩት ነው እንግዲህ እዚህ ጋር hexadecimal ኡ ስንት ነው? 248 ማለት ነው እዚህ ጋር። ስለዚህ ቺኛዋን 255 255 255.248፣ ሌሎቹ ዜሮ ናቸው። ከዛ ምንድን ነው የማደርገው? Only thing wildcard mask ማለት ምንድን ነው? Literally opposite of subnet mask ነው። ስለዚህ only thing መጥቼ እዚህ ጋር ከ255 ማንን እቀንሳለሁ? 248 እቀንሳለሁ። ሰባት ሆነ ማለት ነው። ስለዚህ ይመጣና ዜሮ፣ ይሄኛው ሲቀነስ the opposite ዜሮ፣ ሁለተኛው octet ዜሮ፣ ሶስተኛው octet፣ አራተኛው octet ከ255 የምሳረገው እንደዚህ ነው። ስለዚህ wildcard mask ኡ 10.25.26.27 space 0.0.0.7። Wildcard mask እንደዚህ ነው። በጣም ቀላል ነገር ነው ማለት ነው። እሺ፣ ስለዚህ እዚህ ጋር እያነሳ የነበረው ምንድን ነው? Host ያልኩት በዚህ ምክንያት ነው። Host ባልለው ኖሮ ለምሳሌ አሁን host ባልለው ኖሮ እንደዚህም ማድረግ ይችላል። 190.68.1.2 space wildcard mask 0000። አዩት። Access control list 15 permit ማንን? 198.1.2ን permit አድርግልኝ። ያው እንደ host ነው assume የሚደረገው ማለት ነው። ከዛ ሌሎቹ በሙሉ ደግሞ deny ያድርግልኝ የሚባል logic ስላለ ልምጣና ልጻፍ። Access control list 15 deny ከልክል ማንን? 190.68.1.0። ምን አይነት subnet ውስጥ ያለው ወይም ደግሞ የትኛውን ነው የምከለክለው? እና እነዚህን ከልክልልኝ። 2.255፣ አንደኛው ይሄውና፣ አንደኛው ይሄውና፣ አንደኛው ይሄውና። Only ይሄ IP address እዚህኛው subnet ውስጥ ነው ያለው። ነገር ግን በ order ኡ ቀድሞ permit የሚደረገው ይሄ ስለሆነ ሌሎቹን በሙሉ በዚህ logic deny ያደርግልኛል ማለት ነው። አሁን ከዚህ ውጭ እነዚህ በሙሉ ይከለክላቸዋል ማለት ነው። ምን ማለት ነው? Even እንኳን ይህን ባናስቀምጥ access control list by default implicit deny የሚባል ነገር አለ። እዚህ ጋር ባንጽፈውም አሁን ስንት ነው? ለምሳሌ ስንት access control list ኦችን apply አድርገናል የሚለውን ለማየት do show running config ከዛ include access list ልበለው እስኪ display እያደረግልኝ። Access list 15 permit host። ይኸውት ቅድም host ያልኳችሁ በዚህ ምክንያት ነው። ይህንን ማስገባም host ማለት ያው ነው። ከዛ access list 15 deny 8 1 0 እንደዚህ እነዚህ በሙሉ ይከለክላል ማለት ነው። ግን በውስጥ ታዋቂነት ደግሞ ሌላ ምን አለ? Deny any any የሚባል logic አለው ማን access control list ማለት። ስለዚህ access control list ባለፈው እንዳወራን እዚህ ጋር just አንድ እዚህ ጋር የሆነ create የተደረገ control list አለ። ማን ስሙን 15 አለ። ምክንያቱም ስታንዳርድ ስለሆነ አሁን በዚህ logic ማለት 15 አለ። ከዚህ ውስጥ የመጀመሪያው ይሄ access control list ነው የሚባለው። ይሄ በሙሉ access control list ይባላል።
ACL ይባላል። ግን እዚህ ውስጥ ደግሞ የሚጻፉት ACE ነው የሚባሉት access control entries ነው። ስለዚህ የመጀመሪያ entry ምንድን ነው? እችኛዋን የመጀመሪያ entry እዚህ page ላይ ማለት ነው። የመጀመሪያ entry by default ራሱ 10 አድርጎ ሊያመጣ ይችላል ማለት ነው። 10 ሆኖ ይመጣል። ሁለተኛው entry ይሄ ነው deny የሚያደርገው። ባይጠቀስም ደግሞ ሶስተኛው ምን አለ? Implicit deny የሚባለው 20፣ 30 እያለን በዚህ መልኩ እየጻፍን ስንሄድ እንሄዳለን ማለት ነው። Mind you፣ ይሄ አሁን just ጻፍነው። ይሄን access control list አድርገን እንፈልጋለን ብለን ጻፍን እንጂ apply አላደረግነውም። Apply ለማድረግ ደግሞ interface መምረጥ አለብን። By default interface ሲመረጥ ለ standard access control list በተቻለ መጠን የሚለው logic ኩ በተቻለ መጠን near to ወደ destination ኑ ቀረብ ብለን ይሄን ነገር apply ብናደርገው ነው የሚሻለው ነው የሚባለው logic ኩ ማለት ነው። እንደምታዩት አሁን የጻፍኩትን የት ነው? እዚህ router ላይ ነው። እዚህ router ላይ ነው የጻፍነው። ግን ሌላ access ማድረግ የሚፈልገው ነገር ቢኖር በሌሎቹ በዚህ ለምሳሌ በዚህኛው interface ሌላ access ማድረግ የሚፈልገው ነገር ቢኖር፣ ወደዚህ access ማድረግ የሚፈልገው ቢኖር፣ ከዚህ interface ውጭ access ማድረግ የሚፈልገው ነገር ቢኖር፣ በየትኛውም logic ብናደርገው የተወሰነ ሳንፈልገው restrict የሚያደርግብን ነገር አለ። ምን ማለት ነው? አሁን እዩት፣ access list እዚህ ጋር ነው ያደረኩት አይደለ? ለምሳሌ ይሄ ወደ ሌላ ኔትወርክ ወይም ደግሞ ወደ ሌላ subnet routing ቢኖረው እኛ እየፈለግን ያለ ነው ይሄኛው ይሄኛውን access እንዳያደርግ ነው ፍላጎታችን፣ 172 ቤቱ ማለት ነው። ግን ይሄ PC ደግሞ access 172ን access ማድረግ አይፈልግም። Intention ኣችን እንደዛ ነው። ነገር ግን ከዛ ውጭ ነው የሚከለክልብን ማለት ነው። ምን ለማለት ነው? አሁን ለምሳሌ እሺ draw እናድርግና let's assume እዚህ ጋር ሌላ አንድ router አለን። ከዛ የራሱ ኔትወርክ የ sub network አለ ምናምን እንደዚህ ተቀምጧል። አሁን እዚህ ጋር የጻፍነው access control list አለ። አንደኛ ይሄኛው IP address ይሄኛውን access አያደርግ ብለን ጽፈናል። Access ያደርግ ሌሎቹን ደግሞ እንዲሚያደርጋቸው ብለን ጽፈናል። ይሄኛው best possible የሚሆነው ይላል እንትኑ ማለት ነው logic ኩ። ቆይ አንድ PowerPoint ላሳያችሁና ልምጣ እንደው እንድናየው ማለት ነው። አንዴ download ውስጥ access control list ይሄ ያሁን ለስታንዳርድ እና ለ extended ሲሆን፣ ለስታንዳርድ ሲሆን በተቻለ መጠን destination ላይ ሄደን ቀረብ ባለ ቦታ apply ብናደርገው ነው የሚመረጠው ነው የሚለው። ለ extended ደግሞ ከሆነ ለ source ኡ፣ ምክንያቱም እዛው filter አድርጎ መመለስ ይችላል። ከዚህ ጀምሮ እዚህ ጋር ደርሶ ከሚመለስ እዚቹ ጋር እዚሁ ጋር ብንከለክለው እንችላለን፣ possible ነው። To the reverse ደግሞ ለስታንዳርድ እንደዛ አንመክርም። ምክንያቱም እዚህ ጋር ከለከልነው ማለት ይሄ 192.1.0/24 አድርገን ያስገባነው ኔትወርክ እዚህ አካባቢ ሌላ router ውስጥ ያለን functionality ወይም ደግሞ server ኦች access ኦችን access እንዲያደርግ እንከለክለዋለን ማለት ነው። እቺትና በጣም ስለሚጠቅም ነው ይህን PowerPoint እንድከፍተው እንትን ያልኩት። እዚህ ጋር እዩት፣ በደንብ እዩትና ትጠቅማለች። እዩት። Every access control list should be placed where it has the greatest impact on efficiency. The basic rules are: extended access control lists locate extended access as close as possible to the source of the traffic to be filtered. ስታንዳርዱ ደግሞ ሲሆን destination ኑ ጋር apply ቢደረግ ነው best የሚባለው። ለምን? ቅድም እንዳወራነው። ምክንያቱም extended ሲሆን extended more እንትን የማድረግ probability እና አቅም አለው። በ port የመከልከል፣ በ destination የመከልከል፣ በ source የመከልከል Functionality ስላለው extended የሚባለው ብንመርጥ ጥሩ የሚሆነው የትኛው ነው? እናድርግና extended ቢሆን ለምሳሌ እዚህ ጋር እንግዲህ እንትን አልኩባችሁ፣ ደባለኩባችሁ፣ የ concept ኡ ከዚህ understand እንድታደርጉት ነው። አሁን ይሄኛው 198 1 2 አለኝ። Extended ቢሆን ለምሳሌ ይሄን FTP እና web server የየራሳቸው port number ኦች አሉት እና ከዚህ ይህን port number እፈልጋለሁ፣ ይህን port number አልፈልግም ሲል ከዚህ ጋር ተነስቶ ይሄን ሁላ travel አድርጎ እዚህ ድረስ ሁላ መጥቶ አይሆንም ተከልክላል ከሚባል እዚህ ጋር actually እዚህ ጋር ነው ተከልክላል የሚባለው እና ያው ወደዚህ የገባሁት ለእንትን ነው። ተከልክላል የሚባል እዚህ ድረስ መጥቶ ተከልክላል ከሚባል ለምን እዚህ ጋር ተከልክላል ብሎ አይመልሰውም? የ extended ማለት ነው logic ነው። በተቻለ መጠን ወደ source ኡ possible closest, as close as to the source ስለሚል ማለት ነው። ለስታንዳርዱ ሲሆን ግን ለምሳሌ እዚህ ጋር ሌላ router ቢኖር፣ ሌላ functionality ብንፈልግ አለ ብለን ብናስብ 190 1 0 በ/24 ያሉት ኔትወርኮች deny ብለናቸዋል። እዚህኛው ጋር ልክ ይሄን access control እዚህ ጋር apply ብናደርገው intention ኣችን ይሄን የመከልከል ነበረ ወደዚህ የሚሄደው። ነገር ግን by default access control list apply የሚደረገው በ source IP ስለሆነ ልክ እዚህ ጋር ሲመጣ inbound ኡ ላይ ማለት ነው እዚህ ያስቀረዋል ማለት ነው። Mind you መሄድ ያለበት እዚህ ጋር እንዲቀር ነበር የፈለግነው፣ እዚህ ጋር እንዳይመጣ no deny ማድረግ የፈለግነው። እዚህ ጋር ግን possible ነው። እዚህ ጋር በማድረጋችን ምክንያት ወደዚህ አልፎ ሌላ resource ኦች እንዳያገኝ እንቅፋት ነው የሚሆንማ። ስለዚህ ምን ያደርጋል? Standard access control list ይኸው every ACL should place where it has the greatest impact ነው። ስለዚህ ለስታንዳርድ ሲሆን በተቻለ መጠን destination IP address ላይ ሆኖ apply ቢደረግ ይመረጣል ነው የሚለው። ስለዚህ ከዚህ እዚህ ጋር apply ከማድረገው፣ እዚህ ጋር apply ከማድረገው ለስታንዳርዱ ይሄን ነው የማልፈልገው፣ እዚህ ጋር apply ባደረገው ከዚህ ወደዚህ ያሉትን ነገሮች በፍጹም interrupt አያደርግብኝም ማለት ነው። ይሄ ነው concept ኡ ማለት ነው። እና በዚህ መልኩ assume እናድርገው። ስለዚህ እኛም እናውጣውና እዚህ ጋር አንፈልግም እንበለው፣ no እንበልና no access list 15 ከዛ do show እንበል። ምክንያቱም ቅድም ባየናት አሁን አጥፍተነዋል። ቅድም ባየናት እዚህ ሁላ travel አድርጎ ሌላ ቦታ መሄድ እየቻለ እዚህ ጋር ከምናበላሸው እዚህ ጋር ልምጣና CLI ላይ enable configure terminal access list 15 permit ን በመጀመሪያ permit ማን 170 190 168 68 1 2 እዚህ ጋር ይሄን sorry permit 18.2 አደርጋለሁኝ። ይሄ host ነው። Host ን permit አድርጌያለሁ ነው የሚለው። ከዛ ደግሞ 15 deny ማንን deny የሚያደርገው ደግሞ ማንን ነው? ሙሉ ኔትወርክ ሙሉ subnet ኡን ስለሆነ deny 192.168.1.0 0.0.0 255ን deny ያደርጋል ማለት ነው። አሁን ይዩት mind you ምንድነው logic ኤ እዚህ ጋር ነበር መጀመሪያ የጀመርነው። No ግን በ standard access control list ምክንያት apply የሚሆነው እዚህ ጋር ቢሆን ጥሩ ነው ለኛ፣ ሌላውን block አያደርግብኝም በሚል ነው። ስለዚህ እንጽፈናል። Apply ግን አላረኩኝም። Apply በምን ላድርግ? Apply የማደርገው ይሄን ጨርሻለሁ፣ ጽፌያለሁ። ከዛ configure terminal ልግባና EIGRP 00 ነው፣ EIGRP 001 ማን ልጥራ? Interface ሁለቱንም መጥራት እችላለሁ፣ ግን ቅድም ባወራን as Efficient as the destination እንደ independence እንደ ሁኔታው ማለት ነው። ስለዚህ ማን ላይ ላድርገው? በዚህ outbound። ይሄ ወደዚህ ወጣ ማለት outbound ነው ማለት ነው የሚከለክለው። ወደ interface ኡ እየመጣ ሳይሆን ከ interface ኡ እየወጣ ነው። በዚህ case ማለት ነው። እሺ፣ interface gigabit ethernet 0 by 0 by 0 ማንን IP access group ማንን 15ን ምን out in out ቢሆን ጥሩ ነው። Do write። አሁን እስኪ ping እናድርግ። ማንን ከዚህ ሆኜ ይሄን ping፣ ከዚህ ሆኜ ይሄን ping አደርጋለሁ። ምን expect አደርጋለሁ? ከዛ ping ሳደርግ ለዚህኛው ይመልሳል፣ ለዚህኛው አይመልስም። ምክንያቱም based on this access control list ማለት ነው። እንግባ እስኪ እንምጣና በማን የገባሁት? በአንድ ሁለት ማለት ነው። IP config all ስለው /all አንድ ሁለት ስለሆነ አንድ ሁለት ደግሞ ያቺ only host ኧ approve ተደርጋለች፣ ተፈቅዳለታለች። ስለዚህ በዛ መልኩ ይሄዳል ማለት ነው። አንድ አይነት matter ነው። 20ንም ብጠይቀው ያው ነው፣ ምንም የተለየ ነገር አይፈጥርም። ግን what if እዚህ ጋር መጥቼ command prompt ላይ ገብቼ እዚህ ጋር መጥቼ ping ሳደርገው መመለስ የለበትም በ logic ኡ ማለት ነው። እስኪ 172 16 1.20፣ ምክንያቱም ይሄ access control list ነው block እያደረገው ያለው። አሁን access control list ኡ ይህን block እያደረገ ነው። ምን block አደረክ የሚለውን እንጠይቀው እስኪ። Do show access six match አለ እዚህ ጋር፣ አራት match አለ ማለት ነው። Show እንትን እያደረገ ነው። የትኛው መጥቷል የትኛው አልመጣም የሚለው ነገር check እያደረገ ነው ማለት ነው። ግን ይሄኛውን ብከለክለው no ብለው ምን ያደርጋል? ይሄኛው PC 2 ይሄ እነዚህን access እንዲያደርግ ይፈቅድልኛል። እስኪ ልበለው፣ ቅድም የነበረው እዛ ጋር ሂጄ no ነው የምለው። ምንም የተለየ ነገር አላደርግም። መጥቼ ping አድርገህ ስለኝ ping ያደርጋል። ምክንያቱም access control list ኡን ፈቅጄለታለሁ ማለት ነው። ግልጽ ነኝ? በጣም አሪፍ። ስለዚህ standard access control list በ name ደግሞ እንሰራለን። አሁን በምን ሰራን? በ number ሰርተናል። በ name ደግሞ እንዴት እንደሚሆን እንይ። እንግዲህ ስታንዳርድ እነዚህን ለመከልከል እዚህ ጋር እንዳለው assume አድርጎ በቅድሙ በዚህኛው logic መሰረት ነው። በጣም የምጠቅም concept ናት። በጣም አሪፍ። ስለዚህ ይሄኛው ተፈቅዷል አይደለም? ማለት ደግሞ አሁን እዚህ ጋር access control list ጽፌ ያለሁኝ interface ኡ ላይ apply ካላደረኩት ተጻፈ አልተጻፈ doesn't matter፣ apply መደረግ አለበት ማለት ነው። ስለዚህ እንቀጥልና ደግሞ ይሄንን ራሱ በ named እንስራው። Named access control list ከዚህ interface ልውጣ፣ IP access list standard ሳረግ word ወይም ደግሞ ቁጥር ነው የሚለው ማለት ነው። በቁጥር already አይተናል። ምንድን ነው የማደርገው? በ word blocking ልበልና blocking block ማን 198.0.1፣ በቃ እንደዚህ ሳይሆን blocking ሳይሆን permitting only ልበል፣ permitting only 8.1.2 ይህችን ብቻ ማድረጊያ ማለት ነው። ከዛ permitting only 198 1 2 ከዚህ ውስጥ access እንዲያደርግ ማለት ነው። ስለዚህ ምን ላድርግ? Permit ልበለው እዚህ ጋር እችላለሁ። Deny, deny, deny እንዴ remark possible። ሌላ ምን አለ እዚህ ጋር? No ማለት እንችላለን ገብተን ውስጥ ላይ ማለት ነው። ይሄ no ማለት ምን ማለት ነው? No ማለት access control list ኦች አሉ አይደለ? እዚህ ላይ Negate ለማድረግ ነው፣ ግን access control list ኦችን ያጠፋብናል። ለምሳሌ ACA ዎችን፣ access control entry ዎችን እንቀንሳለን ብንል more of functional ሊሆን የሚችለው በእንትን ነው፣ በ extended ቢሆን የተሻለ የሚሆነው ማለት ነው። እስኪ እኔ ለማንኛውም ምን ልበል፣ permit ላርግ፣ ማንም permit ላርግ፣ permit 198.1.2 ቀላል ማለት ነው። Deny ማንን deny፣ sorry፣ deny 191.68.1.1.0 0.0.0.255 deny ያደርጋል። እሺ፣ አሁን do show ከዛ access include ልበላ፣ ምን እንደተጻፈ እንድናይ ማለት ነው። Include access, sorry፣ የሚቀረኛል do show run፣ ከዛ እንደዚህ ያደርግና access include ልበል፣ include access። አሁን ስንት አለኝ? በስታንዳርድ ውስጥ እነዚህ ያሉ፣ permitting only ደግሞ አለ። Permitting only እንፈልገው ደግሞ አሁን እኛ do show run ልበልና named ኡን ስለፈለኩኝ ነው። Okay፣ ይሄውና named ኡ እንደምታዩት ይሄኛው ቅድም የተጻፈ ነው በ number ማለት ነው። ይሄኛው ደግሞ በእንትን ነው። ይሄኛውን ላጥፋው፣ control list 15ን ላጥፋው፣ exit ልበል። እችን ግን ስም መርሳት የለብንም ሁሌ በዚህ ነው እንትን የምንለው። ኮፒ ልበልና no access control list 15 ይጠፋል በሙሉ ማለት ነው። በሙሉ ይጠፋል። እንደምታዩት ምንም ነገር የለም ማለት ነው። አሁን apply ላድርግ effect ኡ እንድናይ ማለት ነው። Apply ቅድም እንዳልኳችሁ ወደዚህ የሚያልፈውን apply ላድርግ። Interface gigabit ethernet 0 by 0 by 0፣ interface gigabit ethernet 0 by 0 by 0። ምን ላድርግ? IP access group ማንን ሲያምጣና እንደዚህ አድርጌ paste፣ out in out አይሻልም? በቃ በጣም easy peasy የሆነ ማለት ነው። Easy peasy የሆነ በጣም በቀላሉ እስኪ ይሰራል አይሰራ የሚለውን እኔ ትምጣ ከዚህ ping ታደርጋለሁ ስለው መንገዶኝ አለ አድርጓል። ይሄኛውስ ping ታደርጋለሁ ስለው ማድረግ የለበትም በ concept ኣችን። አዎ ትክክል ነው። ምክንያቱም በ access control list ይዘነዋል እና ማለት ነው። ይሄም apply እንዳይሆን ከፈለግን መልሰን መልሰን እንደዚህ አድርገን no እንለዋለን። Apply አይሆንም ማለት ነው። ተመልሰን ping ስናደርገው ከዚህ ይመጣል። Access control list በጣም nice እና በጣም አሪፍ። ስለዚህ standard access control list ኦች በዚህ መልኩ ልንሰራቸው እንችላለን ማለት ነው። ምንም ያን ያህል የሚከብድ ነገር ያለ አልመሰለኝም። እስኪ ያሉትን እዚህ ጋር ኦፕሽኖች ካሉ እናውራና እንሂድ። Exit ልበል። ቅድም no ያልነውን እንሞክርና እዚህ ጋር እሺ፣ IP access list standard Paste ልበልና እዚህ ውስጥ ገባሁኝ። ከዛ no ልበለው እስኪ፣ permit ኡን no ልበለው። Permit 190 68 168.1.2 የሚለውን no ልበለው። እዩታው do write። ከዛ ወደዚያ interface ሂጄ ወይም ደግሞ do show running config፣ do show running config ልበልና አያችኋት ዲኒ ቅድም እንዳላሳሳትኳችሁ እርግጠኛ ነኝ፣ ወይም ደግሞ clear ላድርገው። No የሚባል concept ለምሳሌ በ named ከሆነ no የሚባል logic የለም። No ካልነው each and every detail ያሉ እዛ access control list ኦች ያሉት በሙሉ ACL ዎች ወይም ደግሞ access control entry ዎችን የሚያጠፋቸው። Named ወደ ሆነው access control list ስንመጣ ግን no የምንል ከሆነ ምን ማድረግ እንችላለን? Specific የሆኑ ACL ኦችን delete ማድረግ እንችላለን ማለት ነው። እስኪ ደግሞ መልሰን እናስገባው። መልሰን ስናስገባው ራሱን መጥራት አለብን። አንደኛ ጠራ። ከዛ permit እንበልና 198.1.2 permit አደረኩኝ። ከዛ do show፣ ምንም የተለየ ነገር የለውም። እዩት። አሁን በዚህ logic ምንድን ነው የሚሆነው? እዩት። በዚህ logic በፍጹም አይሰራም። Ping አያደርግም። ምክንያቱም ይሄኛው ነው የሚመጣው። እኔ እስኪ አሁን apply ባደርገው apply ሆኗል። እስኪ የታል interface ኡ? የታል interface ኡ? Okay፣ apply አልተደረገም ነው ብዬዋለሁኝ። ስለዚህ apply እናድርገው እስኪ ይሄን ዝም ብለን እንደው እንድናየው ማለት ነው። ጥሩ ነው። እንደውም apply ሳደርገው ከዚህ ልውጣ፣ exit ልበልና interface gigabit 0/0/0 IP access group የዚህን paste አድርጌ route ብለው አሁን ምንድን ነው apply አድርጌዋለሁኝ፣ ግን በእንትኑ ይሄ ስለሆነ የሚመጣው እዛ ኔትወርክ ውስጥ ያሉ በሙሉ IP ዎች block ይደረጋሉ። ድሮ ይሄ ይሰራ ነበር እንደምታዩት፣ ያው TTL እያደረገ ይመልስ ነበር። እስኪ አሁን ሞክር፣ ይመልሳል እንዴ? ምክንያቱም order ኡ ስለተዛባ አይሆንም ነው የሚለው ማለት ነው። እንዴት እስኪ solve እናደርገው ደግሞ የሚለውን አብረን እንይ። ወደ ማን ልምጣ? ወደ ማን እመጣለሁ መሰላችሁ? Access group ሳይሆን ወደዚህ ወደ ራሷ ልምጣና እንደዚህ ብናደርግስ permit 5 ልበልና permit እንትን እያስገባው ነው፣ priority ነበረ ማለት ነው። መጀመሪያ no ልበለው፣ already ድሮ የነበረው permit ኡ no ልበለው፣ no permit 198 68.1 1.2 permit አልተደረገም ልበለው። ከዛ መጣን 5 permit 198.1.2 do write። ከዛ do show run ልበለው። ይኸውላችሁ አይ ወዴት እንደመጣች፣ ወደ ላይ መጣች ማለት መጀመሪያ no አልኳት። No ስላልኳት ከዛ ወጣ። ከዛ በኋላ ደግሞ ምን set አደረኩለት? IP እንትን።